የሚዳጠውን ስልክ ልጅ ገዝታልኛለች። በረካ ትሁንና አላህ ኡምሯን ያስረዝመው። እየዲያጥኩኝ ታይ ታይ እታዘባለሁ። መቼስ ትምህርቲቱም አለችኝ አይደል? ቀለም እኮ ትንሽ ገብቶኛል። ቀለም ትንሽ ገብቶኛል። Scroll እያረኩ ሳይ ምን ያለ የከተማ ሰው ቴዋ እንዲያው ይህ አመጣችኝ ልጄ እሷን እንዲያይከፋት ብዬ ነው የመጣሁ። አረዲያ እንዲሁ የከተማ ሰው እንዲሁ እኔማ ግርም አለኝ። እንዲሁ በአዲም ዕለት አሁን እንዲሁ አንዷ እንዲሁ ተውስጥ ጠብቅ ያለ እንዲሁ ማነቆ እንደ ማነቆ እንቅ ያለ ተውስጥ ለብሳለች። ተውስጡ ተላይ ደግሞ ማታለያ አለ እንዲሁ ወንፊት የሆነ እንደ ጋወና እንዲህ ወንፊት የሆነውን ደግሞ ተላይ ያንን አድርጋ በቀበቶ ደግሞ አንጀቷ እስኪታሰር ድረስ እንቅ አርጋ ስራዋለች። ያንን አጣብቃ እንዲሁ እንደ ማነቆ እንቅ አድርጋ ታዛ ደግሞ ተላይ ጉፍታው ይህ ድረስ ነው። በዚህና በዚህ ቀይ ቀለም የተቀባ ጠጉር ወጥቷል። ተዛ ደግሞ ተዚህ ምን አለ እናት የዋያ ክንባሉ የተሸከሙ ነው የሚመስሉት። ታይህ እንዲህ ብሎ ጠጉር ተቆልሎ አለ። ታታይ ልብሷ አጥቦ ታይ እስተዚህ እስተባቷ እግሯም ይታያል። እንዲሁም ወንደል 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 ነው። ተኋላ ቄጥ ተፊት ጡት እንዲህ ግፍጠጥ ብላ ትትሄድ እንዲው እናት ነኝ መቼስ እንዲው ይሄን አይቼ ዝም ብል እንዲው አላህስ አይቆጣብኝም አልኩና እንዲው ልጄ አልኩ። አቤትማ ምን ደርዲያው አለ። አንቺ ኧረ እንዲው ምንም አረጅኝ እንዲው ታላስቀየምኩሽ ታልከፋሽ እንዲው ታልከፋሽ እንዲው አንዲ ነገር እንዲው ልንገርሽ ብዬ አልኳት። ደግ እሺ አለኝ። እንዲው ቀልጣፍ ያለኝ ናት። ተፊት ይሄን ተፊቷም ደግሞ ይሄን ልፕስቲካውን ቀይ አርጋ ተቀብታለች። ተዛ እንዲው ልጄ እኛ እኮ ሟች ነን ሟች ነን ልጄ፣ ቆንጆ ነሽ የምታምሪ የምታምሪ ሚስት ብትሆኝ የምትወልጅ ቆንጆ፣ እንዲሁ ምን አለ እንዲሁ ሰውነትሽን የማያጋልጥ እንዲሁ ሰፋ ሰርፋ ያለ ቀሚስ ብትለብሺ ልጄ እንዲሁ እንዲህ አይከፋሽ ታይ አልኳት ፈገግ ብዬ። ታያሷ ማዘር እንዴ እናንተ ታለበስን አይሆንም እንዴ? ፋሽን እኮ ነው እንዴ እድሜያችን ነው። እናንተስ ድሮ ሽንሽንት ለብሷል ነበር አለች። ዲህ እሺ ያው መቼስ እናት ነኝ እናት አልናገር እንዲህ አላልፈ ብዬ ነው። እንዲው ላንቺው ነው ይሄ ተውስጥ የለበሽው ተጣብቋል፣ ተላይም የለበሽው ተጣብቋል። ለብሰው ታለበሱ ተሚባሉት እንዲያቶኝ ብዬ ነው ልጅዋ። ይህም ደግሞ ተኋላሽ የቆለልሽው እሱም የጀነትን ሽታ አያገኙም ተብሎ አለ። እሱንም እንዲሁ ቀንሹ ይቅርብሽ አልኳት። ዲግ ዲግ እሺ ማዘር ቻው ቻው ብላ ወደፊት ሄደ። ታያ ሀልቁም ታያ የሚወደው ይሄንኑ ሆነ። የሚገርማችሁ ነገር እንዲሁ ኒቃምም የለበሰ ሴት ሲያይ ሀልቁ ማጣጣል ነው። ኒቃም ለብሳ ተሆነ ጓንት አታረግበትም እጇን አይኗ ላይ እንትን ቀጥላ ታስራ አለባበሷ እያለ ቀንድ ያወጣል። ጅልባብም ለለበሱት እንዲህ አድርጋ እያሉ አለባበሳቸውን እንዲሁ ይኮንናሉ። ተያ ሚዲያውን ብታዩ ተሌላውን ቦታ ብታዩ ደግሞ እንዲህ ተጣብቃ የመጣየውን ወንድ ጋር ስትጋተት እንዲሁ ተላይ ጋውን አደርባ ብቅታ ላይ እንዲሁ መሻላ ነው። ተዘም መሻላ አለባበሷ ሲያምር እንዲሁ መሻላ እንዲሁ መሻላ ወንድ ጋር እየተጨባበጠ የጎን ለጎኑና ተጠባብቃ እያዩ እንዲሁ መሻላ እንዲሁ መሻላ ተወንጀሉ ተካፋይ ሆነንማ ታያ አሁን ታያ እነዛ ይመጡላችሁና ታያ ደህና ምሰሩ ጋር ሊመክሯችሁ ይፈልጋሉ። አላህን አፈሪም አላህን አፈሪም ይሏችኋል። አላህን አፈሩም የሚባለውን ትተው ማለት ነው። እና እንዲሁ ደህና የሚሰራውን እንዲህ አይሰራ፣ ደህና የማይሰራውን እንዲበረታበት እያደረግን እስቲ ራሳችንን እንመልከት። እናንተዋ ኧረ ተው ደግም አይደል እንዲሁ ዋለ ራሴ ዋለ ራሴ እኔ እንዲው እጅብ ብሎኝ እንዲው ስንቱን ሰው ተው አልኩ። ተው ይሄ አያምርም ደግም አይደል አልኩ። ግን ማን ይሰማችኋል ብላችሁ ነው? ጊዜው ተገለባብጧል። የአሁኑ ትውልድ ጊዜው ይመሻል ይነጋል፣ ወቅት አይወቀስም። ነውር ነው፣ ወቅት አይወቀስም። ጊዜው ይመሻል ይነጋል፣ የተቀየረ የለም።
የተቀየርነው እኛ ነን። እኛ ምን ሆንን? ፋሽን እያልን ራቁት የምንወድ፣ ፋሽን ተከተልን ብለን የራሳችንን ማንነት የምንጠላ፣ አላህ ታዘዘው ውጭ የምንሆን፣ ታያ ችግርም ሲመጣብን አላህ እናንተው ተጋፈጡት ብሎ የተወናለ። እንዲሁ እንዲያለቀስን እንኖራለን። መብሰክሰክ ነው። ሰው ታላህ ተራቀ፣ ሰው ታላህ ተራቀ፣ መብሰክሰክ ነው። ሌላ ምን አለው? ታላህ የራቀ ሰው እንዴት ደስታ ያገኛል? አላህን የያዘ ሰው ሁሌ ፈንዲሻ፣ አላህን የተማመነ ወደ እሱ የተጠጋ አያፍር፣ ወላሂ አያፍርም። ታለመዋ አላህን የያዘ ሰው አያፍርም። ባለባበሳችን አስቀይመን፣ በተግባራችን አስቀይመን እንዴት ይሆናል? አረ እንዲሁም ባለመጨረሻችን አጀብ አጀብ አጀብ። እና እንዲው አሁን ሚዲያው ላይ ያለው ነገር እንዲው ገርሞኝ ነው። ይሄንን እንዲያጠውን ስልክ ልጅ ገዝታልኛለች። በረካ ትሁንና አላህ ኡምሯን ያስረዝመው። እየዲያጥኩኝ ታይ ታይ እታዘባለሁ። መቼስ ትምህርቲቱም አለችኝ አይደል? ቀለም እኮ ትንሽ ገብቶኛል። ቀለም ትንሽ ገብቶኛል። Scroll እያረኩ ሳይ እንደዚህ እንደዚህ ሳረግ ይመጣሉ ሴቶቹ። እንዲያው ይሄንን ቀሚሱን ተስር ሰፊ ነው፣ እዚህ ወጡትና ወገብ ላይ ይታሰራል። ጡቱ ጥርቄት ዝጥር ይላል። ታዲያ ያንን ሲያው ሴቱ ሁላ አለባበሷን ስወድላት፣ አለባበሷን ስወድላት፣ እንዲያው መሻአላ፣ እንዲያው መሻአላ፣ እንዲያው መሻአላ፣ ሀልቁ ሁላ እንዲያው መሻአላ ነው። መሻአላ የሚባለውን እንኳን አና እምኩ እስቲ አንቺ እስቲ ተይኝማ ብቻ ኸይር ነው። እኔ እንዲያው ለእናንተው ነው። ይሄንን እኔ ምን ወጋለሁ ብዬ አወጋለሁ። አይ አንቺ እንዲያው ወጋለሁ ብዬም አላወጋ፣ ግን እንዲያው ዝም ስል ዝም ስል ዝም ስል እንዲያው ነገሩ እየገረመኝ፣ እንዲያው ነገሩ እየገረመኝ፣ ደግ የሚሰራው የሚኮነንበት፣ መጥፎ የሚሰራው የሚመሰገንበት የአሁኑ ጊዜ ደህና የሰሩትማ እንዲያው ውስታዞቹም እንዲያው ትልልቅ አሊሙ ሁላ ዩቱብም ቲክቶክም ከፍቶ ከፍቶ ሰሚ የለው፣ እንዲያው ዝም ብሎ ይለፈልፋል። አሁን ደግሞ አላወቅኩም እንኳ ለማለት እኮ አይመችም አቦ። በየቦታውማ አይደል እውቀት የረከሰ። ድሮ ነው ስንት ሀገር እየለፉ እየሄዱ ቂርአቱን ሁኑ እየለመኑ ቀሪ እያሉ፣ የእነሱ ጊዜ አቦ ቀሪ እያሉ ቀሪ እያሉ ስንት ቦታ ቀሪ እያሉ ነው እውቀትን የያዙት። እኛ ታያ አሁን እውቀቱ በደጃችን ሆነ። የቤታችን ቴሌቪዥን አሁን ብንከፍተው ኢልም አለው። ስልኳችን ብንከፍተው ኢልም አለው። እኛ ኢልሙ የለንበት ታያ እኛ ወጉ ላይ ነን፣ ነገሩ ላይ ነን። አላህ ይድረስልን። እንዲሁ እኔ ሆዴም እንዲሁ አሁን አንዴ አንዴ ሳስበው ሆድ ይብሰኛል። እንዲሁ መጨረሻችን ሁላችንም እኮ አንድ ቀን እንለያያለን። አንተ ሞት የሚሉት ወይ ይብላኝልህ አሊም ነው አዋቂ ነው መቼ ትላለህ ተብሏል። ሁሉም ይሞታል። ከመሞት በፊት ተቀብር በላይ የሚውል ስራ ሰርቶ ማለፉ ነው ኸይሩ። እንዲሁ ሁላችንም በቻልነው ተይህ ላይ በይህ ላይ ብንበረታ። እኔ ተናንተ በልጬ ተናንተ በላይ አውቄም አይደል፣ ግን እንዲሁ ዱንያ ነውና አንዱ የሚያውቀውን ለአንዱ፣ አንዱ የሚያውቀውን ለአንዱ እያስተላለፈ እንዲሁ አንዳችን ለአንዳችን እየተመካከርን ይሄንን ቀን ብንወጣው ብንተዛዘን ክፋት ቢቀርብን ብዬ ነው። ጀባላ ብቻ እንዲሁ ሁላችሁም በቻላችሁት እኔንም አብሽር ይበሉኝ። እንዲው አይታችኋል፣ ምን የመሰለ ሸጋ ቤት ነበረኝ። ምን የመሰለ መቶ ምናምን ሺ ሰው የሰበሰበ ሸጋ ቤት ነበረኝ። ይኸው የቀን ጉዳይ እሱም ቤቴን ዩቱብ ወስዶ ቆለፈው። አሁን በይህ መጥቻለሁ። ሁላችሁም እየገባችሁ አብሽር ቤሉ ቤለም ቦሳ በሉኝ። እንዲሁ የሚያስፈልገውን አስቤዛም እንዲሁ የቤት እቃውንም ሁሉንም እኔ ልጅ አሉኝ። እኔ በየሳውዲው በየአሜሪካው ሞልቶኛል ሀልቁ። ግን እንዲው ጎረቤት ጉርብትና ደግ ነው። ለጉርብትናውም እንዲሁ አብሽሪ ብትሉኝ ሁላችሁም ብታበረታቱ ደግ ነው። ኢንሻአላህ ደግሞ ነገ ትዝብቴን ይዤ እመጣለሁ። መቼም እስታለሁ ድረስ አላህ ኡምር እስተሰጠን ድረስ እናወጋለን። እንደው እናንተንም እኔንም አላህ ኡምራችንን ረጅም ያርገው፣ ጤናችንን አላህ ይስጠን፣ አፊያችንን አላህ ይስጠን።
እንዲሁ የታመመ ሁሉ ሽሮ፣ የሞተ ተምሮ፣ የተጨነቀ ሁሉ ተፈርጆ፣ አገር ሰላም ሆኖ እንዲሁ በድጋሚ የምንገናኝ አላህ ያርገን። እኔም እንዲው አሁን ለልጆቹ ምግብ የሚጠቀሰው ምኑን አላደረኩ፣ እሱን ላዘገጃጅና በኋላ ደግሞ መለስ ብዬ አወጋችኋለሁ። ደህና ዋሉልኝ። እወዳችኋለሁ። አሰላም አለይኩም ወራህመቱላሂ ወበረካቱ ውዶች።